በአፍላ ፍቅር ላይ በድንቅ ብቃቱ የምናውቀው ዴቭ ወይም በትክክለኛ ስሙ መለስ ጸጋዬ በነፍስ ግድያ ወንጀል ተጠርጥሮ በፖሊስ ቁጥጥር ስር መዋሉ ተሰምቷል። በአፍላ ፍቅር ላይ በየዋህነቱ፣ በጨዋነቱና በድንቅ ትወናው የምንወደው ወይም የምናደንቀው ዴቭ በትክክለኛ ስሙ መለስ ጸጋዬ የሚባለው በከፍተኛ ወንጀል በመጠርጠር በቁጥጥር ስር መዋሉን የለሚ ኩራ ፖሊስ አስታወቀ። በዛሬ ቪዲዮአችን ሙሉን መረጃ የምናደርስ ሲሆን እናንተ ደግሞ ይህንን ቪዲዮ like ና share በማድረግ እንዲሁም ቻናላችንን subscribe በማድረግ እንድትደግፉና ያላችሁን ሀሳብ አስተያየት ደግሞ comment ማስቀመጫው ላይ በማስቀመጥ አብሮነታችሁን እንድታሳዩን በአክብሮት እንጠይቃለን።
እየቀበጡለት ግድግዳው ሰንበሌጥ አሉ።
አቤት እውቀት! ነሰነስከው እኮ ይሄን እውቀት። ማያ፣ አንተ እኮ ከእውቀት ነፃ ነህ።
አመሰግናለሁ።
ምንም አይደል፣ ምንም አይደል፣ ምንም አይደል።
ተጠርጣሪዎቹ ከአዲስ አበባ ውጪ የምትኖር ወደ ኢትዮጵያ ለእረፍት የመጣችውን አንዲት ወጣት ሴት በቲክቶክ አማካኝነትና በአፍላ ፍቅር እውቅና ባላቸው አዲስ አበባ ተቀብለው ወደ ጭፈራ ቤት ከወሰዷት በኋላ ጠጥቶ በማስከር እሷ ሳታውቅ የራቁት ቪዲዮዎችና ፎቶችን ከእርሷ ጋርም ያደረጉትን ምሽት በፎቶና በቪዲዮ ቀርጸው እንደያዙ ተገልጿል። ወጣቷ ወደ ውጭ ሀገር ከተመለሰች በኋላ ያንን ቪዲዮዎችና ፎቶዎችን በመላክ ገንዘብ እንድትልክላቸው ወይም እንድትሰጣቸው ይጠይቋታል። ሲያስገድዱትም እንደነበረ ይናገራል። ይህንንም ተከትሎ ወጣቷ በረኪና በመጠጣት ራሷን ለማጥፋት እንደሞከረች ዘገባዎች ያሳያሉ። እንደደረሰን መረጃ ወጣቷ በጓደኞቹ ትብብር ከሞት ልትተርፍ እንደቻለችም ይነገራል። የለሚ ኩራ ፖሊስም ዴቭና ተባባሪዋን በቁጥጥር ስር አውሎ ምርመራ እያደረገባቸው እንደሆነም ጭምር ይነገራል። ይህ አሳዛኝ ክስተት ወጣቶች በማህበራዊ ሚዲያ ላይ ለሚፈጠሩ ተንኮሎች ትኩረት እንዲሰጡና ጥንቃቄ እንዲያደርጉ ማሳሰቢያ ነው። ዴቭና ተጠርጣሪዋ ከ600 ሺህ ተከታይ በላይ እንዳላቸውም ይነገራል። በዚህም አማካኝነት ምን እንደታዘባችሁ፣ ከዴቪስ ይህ ነገር ይጠበቃል ወይ? ያላችሁን ሀሳብ comment ላይ እንድታስታውቁና
አላማረብኝም?
የተለየ ነገር አልታየኝም።
አየህ፣ እንዲሁ በተፈጥሮ ፈጣሪ ውበትን የሰጠኝ ጨምሮ አይመስልህም?
ውይ አይመስለኝም።
እስቲ አትቀልድ። ተውና ጉራህን አምሮብሻል በለኝ፣ አውራኝ ልብህን።
እንዴ ካልታየኝስ?
አረ ታዲያ እንዴት ፍቅር ያዘ? ውበቴ ካልታየ ምን ያፈዘዘ?
ምንሽም።
አረ አይዋሽም።
እሺ አዝኜልሽ ነው አብሬሽ የሆንኩት።
ውይ ይሄን ጉራህን ነው ልቋቋም ያልቻልኩት። ቆይ አሁን ምን ይቀንሳል? እውነት ብታወራ ሰውነት ይከሳል? አንድ ጊዜ ብቻ ግልጹን ብታወራ፣ አምሮብሻል ብለህ ቃሉን ብትጠራ ምን ትሆናለህ?
ውይ ጉራሽ አይቻልም።
እውነት እውነት ምንም አልልህም።
እሺ አምሮብሻል።
እስቲ
ይኸው።